እሰይ ነጋ ተመስገን። ዛሬን እንድናይ ለፈቀደልን ቸሩ መድኃኔዓለም እያመሰገንን፣ ዛሬን ማየት ላልተፈቀደላቸው ነፍስ ይማር እያልን፣ ታሞ ለተኛ መዳንን፣ ለተራበ መብላትን፣ ለታረዘ መልበስን፣ ለተጠማ መጠጣትን ፈጣሪ እንዲያድለን የሁልጊዜ ጸሎታችን ይሁን። ከዛ በመቀጠል የሰው ልጅ በምድር ላይ ትልቁ ክብሩ በሶስት ነገር ይከበራል። እሱም ምንድን ነው? ሲወለድ፣ ሲያገባ፣ ሲሞት፣ በሶስት ነገር በሚኖርበት ዘመን በተሰጠው ውስጥ የሚከበርበት በትልቁ በብዙ ሰዎች ተከቦ የሚያሳልፈው ትልቁ የክብሩ ሶስት ነገር። ከሶስቱ ውስጥ አንዱን የመጣንበትን ልንነጋገር ፈልጌ ነው። እሱም ደግሞ ኢየሱስ ክርስቶስ መወለድ የሚለውን ሲያድለን እያንዳንዱ የምንወልደው በተፈቀደልን እንድንባዛ ቢሆንም እኔ ላመጣው የምችለው ሳይሆን እሱ ሲፈቅድ የሚሆን ነገር፣ የየትኛውም ግንኙነት በፈጣሪ ፍቃድ ውስጥ ነው ልጅ ሆኖ የሚመጣ። አንድ ጨዋታ ላጫውታችሁ ፈገግ እንድትሉ። በአንድ ጊዜ የእናቶች ቀን ነበርና ምን አለኝ አንዱ፣ እንኳን አደረሰሽ ለእናቶች ቀን አለኝ። እሰይ አመሰግናለሁ አልኩትና አንተም ደግሞ አግብተህ ወልደህ ለአባቶች ቀን እንድትደርስ እመኝልሃለሁ ስለው ትልቅ መልስ ነው የመለሰልኝ። እግዚአብሔር ፈቅዶ ወደ ምድር ባይመጡ እንጂ ብዙ ነገር ብዙ ይኖረኝ ነበረ። ያ ማለት ምን ማለት ነው? በተሄደ አይደለም፣ ብዙ ሴቶች ጋር ሄጃለሁ ነው፣ ወይም ደግሞ ብዙ ዘር አባክኛለሁ፣ ግን እግዚአብሔር ሲፈቅድ ነው የሚሰጠኝ ብሎ ነው የመለሰልኝ። ስለዚህ ሰዎች ሳያገቡም በፊት አግብተውም ቢሆን የትም ይሄዳሉ። ያ ሁሉ ግን ልጅ ሊሆን ቢችል ኖሮ ይችን ምድር እስቲ ያስቧት። የሰው ልጅ ዘር በማፍሰስ ቢሆን ኖሮ ይቺ ምድር ለእግር መረገጫ ቦታ አይኖራትም። ከዛ ሁሉ ከሚፈሱ ዘሮች መሀል ግን እግዚአብሔር የፈቀደው ብቻ ነው እዚህ ምድር ላይ የሚመጣ። ስለዚህ እግዚአብሔር የነፍሳችን አባት ነው ማለት ና ሲልህ የምትመጣ ነህ፣ ሂድ ሲልህ የምትሄድ እንደሆነን እናውቃለን። ስለዚህ ለዛ ብዬ ነው የመጀመሪያውን የተፈጠረበት ሕፃን ያለን ስንወለድ ልጅ ትንሽ የመጀመሪያው አፍ መፍቻው ባባ ነው። ባባ ሲል የሚመስለን የሰውኛ አባቱን የሚጠራ ነው የሚመስለን፣ አይደለም። የመጀመሪያው ሕፃን ልጅ አፍ መፍቻው የመድኃኔዓለምን ነው የሚጠራው፣ ኢየሱስ ክርስቶስን ነው የሚጠራው፣ አላህን ነው የሚጠራው። በየትኛውም ውስጥ ይሁን ልጅ አፉ የሚናገር የመጀመሪያው አፍ መፍቻው ኢየሱስ ክርስቶስን ነው የሚጠራው ባባ ብሎ። አባት እስሩ ኖረም አልኖረም እናት ብቻዋን አሳድጋ፣ አንዳንድ ሴቶች ተገልለው ማለት ነው፣ ተገለው ሲል ተገልለው ለብቻቸው 9 ወሯን ሙሉ ሆዳቸው ውስጥ ሌላ ሰው ሳያውቁ ታቅፈው ሳይተኙ የወንድ ጠረን ሳይኖር ምን ሳይኖራቸው ወልደው ግን ልጅ ሕፃኑ የመጀመሪያ የአፍ መፍቻው ባባ ነው። ስለዚህ አባቱ ነው ወይ? አይደለም፣ አባቱን አይደለም የሚጠራው፣ ኢየሱስ ክርስቶስ አባቱን ነው የሚጠራው። የመጀመሪያ የአፍ መፍቻ ጥሪ ኢየሱስ ክርስቶስ ነው እንጂ ምድር ላይ ያለውን ወላጅ አባቱን አይደለም የሚጠራው። ይሄን እንድታውቁ የምፈልገው እሱ ምድር ላይ ያለ አባቱን የሚጠራው ነፍስ ካወቀ በኋላ መላእክቶች ካሁን በኋላ ራቅ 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 እያሉ መቆም ከሰው ጋር እንትን እንዲያደርጉ በፈቀዱላቸው ሰዓት ነው የሚለዩት። ይሄኛው አባቴ ነው፣ ይችኛዋ እናቴ ናት ብለው መጥራት የሚጀምሩበት ጊዜ ነው። ከዛ ውጪ ግን ሺ ጊዜ ስራቸው እየተመላለስን ብናጫውታቸው ምን ብንላቸው አይናቸው ይንከባለላል እንጂ ሰው ስራቸው እንደሆነ ያውቃሉ እንጂ አብዛኛው ግንኙነታቸው ከኢየሱስ ክርስቶስ መላእክቶች ጋር ነው። ስለዚህ በየትኛውም አፍ ፍቻቸው ውስጥ የመጀመሪያው ጥሪ ባባ የሚሉት ኢየሱስ ክርስቶስን ነው። ይሄን እንድታውቁ ፈልጋለሁ። እኛም ጠርተን ያለፍነው ኢየሱስ ክርስቶስን። በዛን ሰዓት የመጀመሪያ ጥሪያቸውን ሲጠሩ አሁን ላይ ይሄን ሰምታችሁኝ እሺ ብላችሁ ከተቀበላችሁኝ እግዚአብሔርን አመስግኑበት። ባባ ብሎ ሲጠራ ልጅ እግዚአብሔር ሆይ ሁልጊዜ በውስጡ ኑርልኝ፣ ሁሌ አንተን እንደጠራ ይኑርልኝ፣ ሁሌ አንተን እንዳመሰገነ ይኑርልኝ፣ ከኃጢአት ርቆ ይኑርልኝ ብላችሁ አመስግኑበት እግዚአብሔርን። ይሄን እላለሁኝ። አመሰግናለሁ ስለሰማችሁኝ። መልካም ቀን፣ ሌት የሆነ ሰላም እደሩ። አመሰግናለሁ።